የአልጋ የታችኛው ክፍል ምን ይባላል?
ኬሚስትሪ።
ጥሩ ነሽ። እሷስ?
እሷም
እንደዛው።
ኡስታዝ።
ማን ነው?
ዳውድ።
ዳውድ አሊሰ እንዲህ እንዲህ አለች ቀድማ ምርጫውን ሳላነብ።
አንተ መራመድ።
አንተ እሺ፣ ቀጥል። የአላህ ሰላምና እዝነት በእናንተ ላይ ይሁን። እንደምን አላችሁ? እንደምን ሰነበታችሁ? ሳምንታችሁ እንዴት ነበር? ጥሩ እንደነበር ተስፋ እናደርጋለን። ይህ ቅን ትውልድ ፕሮግራማችን ጀመረ። ሳምንታዊ ማክሰኞ ማክሰኞ ማታ 2 ሰዓት ላይ ወደ እናንተ የሚደርሰው ሙስሊም ተማሪዎች ሊግ ከሚንበር ቴሌቪዥን ጋር በጋራ በመሆን እያዘጋጀ ወደ እናንተ የሚያደርስላችሁ ቅን ትውልድ ፕሮግራማችን ነው። በዚህ ፕሮግራማችን ፍተሸኛ በተሰኘው ጥያቄና መልስ ውድድር 11ኛና 12ኛ ክፍል ተማሪዎችን ጠይቀን ፈትሸን አወዳድረን የ200 ሺህ ብር ሽልማት የምናቀርብላቸው ይሆናል። ይህንን የቀረጻ ቦታ የተባበረን ማክስ ብሪጅ የትምህርትና የልማት አክሲዮን ማህበር ነው። ማክስ ብሪጅን ከልብ እናመሰግናለን። እንዲሁም ለተወዳዳሪዎቻችን የተለያየ ሽልማት እየሰጠ አብሮን የሚቆየው ነጃሺ ማተሚያ ቤት ነው። ነጃሺንም ከልብ እናመሰግናለን። እናንተም ወዳችሁና ፈቅዳችሁ አብራችሁን ስለቆያችሁ ከልብ እናመሰግናለን። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። እሺ፣ እንኳን ደህና መጣችሁ ሁለታችሁ። እንኳን ወደ ሁለተኛው ዙር በሰላም ደረሳችሁ። ወደ ሶስተኛው የምትደርሱ ያብቃችሁ። እሺ፣ ራሳችሁን በደንብ አስተዋውቁ።
እሺ፣ ቢስሚላ፣ ስሜ ሲትራ ከድር ይባላል። የመጣነው ከጀሞ 3 አካባቢ ነው የመጣሁት። የምማረው ኮርዶባ አካዳሚ የ11ኛ ክፍል social ተማሪ ነኝ።
ስሜ ኢማም መሀመድ ይባላል። የመጣው ከኮርዶባ አካዳሚ ነው። Social science ተማሪ።
መርሐባ። 55 ሰከንድ አላችሁ። 10 ጥያቄዎች ተዘጋጅተዋል። ጀመርኩ። የኬንያ መገበያ ገንዘብ ምን ይባላል?
ይለፍ።
የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ሚስጥር ጠባቂ ማን ይባላል?
ሁዘይፋ።
ኢትዮጵያን የጎበኘች እና አማርኛ ማውራት የምትችለው ሮቦት ማን ትባላለች?
ይለፍ።
ይለፍ።
በቁርአን ውስጥ ስሙ የተጠቀሰው ሰሃባ ማን ይባላል?
ሀሪስ።
አይ፣ ዘይድ።
ዘይድ ብን ሀሪስ።
አንኮሎጂ ስለምን የሚያጠና ዘርፍ ነው?
ደግሞ
አንኮሎጂ ስለምን የሚያጠና ዘርፍ ነው?
ይለፍ።
የደቡብ ሱዳን ዋና ከተማ ማን ትባላለች?
ይለፍ።
በሰው እጅ ነፍሱን ያጣው የመጀመሪያው ሰው ማን ነው?
ሀቢል።
ዓሊ ቢን አቡ ጣሊብ በስንት ዓመታቸው ሰለሙ?
6።
በህፃንነታቸው ያወሩት ነቢይ ማን ናቸው?
ኢሳ።
ኢሳ።
የአላህ አንበሳ የሚባለው ሰሃባ ማን ይባላል?
ሐምዛ።
መርሐባ። የተወዳጅ ተመልካቾቻችን የመጀመሪያዎቹን ተወዳዳሪዎች አየን። ወደ ሁለተኞቹ እንሸጋገራለን። አብራችሁን ቆዩ። እሺ፣ በድጋሚ እንኳን ደህና መጣችሁ።
ቆየን።
ማንም በል ከየት ነው?
እሺ፣ ቢስሚላህ፣ ስሜ ኢያድ ኑርሀይም ይባላል። የመጣሁት ከላፍቶ አካባቢ ነው። ስፕሪንግ ኦፍ ኖሌጅ አካዳሚ ነው የምማረው። 12 natural science።
ስሜ ሰልሐዲን ኑረዲን፣ የምኖረው ጀሞ 1 አካባቢ ነው። የምማረው ኮርዶባ አካዳሚ የ12ኛ ክፍል natural science ተማሪ።
ተማሪ ነው። ምን ማጥናት ትፈልጋለህ ነበር ያልከኝ?
ሶፍትዌር።
ሶፍትዌር ለምን?
ያበላል።
መጪው ዘመን ከሶፍትዌር ጋር ብሩህ ነው ብለህ ነው። መርሐባ።
Software engineering ነበር ያልኩት።
አንተስ መጪው ዘመን ብለህ ነው አንተም?
ያው መምራት አለብን በሚል መምራት አለብን።
መምራት አለብን፣ በሶፍትዌር ዘርፍ ላይ መምራት አለብን።
በዚህ ዘርፍ ላይ።
የመጀመሪያው ዙር እንዴት ነበር?
አልሐምዱሊላህ አሪፍ ነበር።
ምን አሏችሁ? ትምህርት ቤት አካባቢ፣ ሰፈር፣ መድረሳ?
አሪፍ feedback ነው። አሪፍ feedback ነው ያለው።
አሪፍ feedback ነው ያለው።
ተመሳሳይ።
አሪፍ ማለት ምንድን ነው? አለፋችኋ ምናምን። መርሐባ። 10 ጥያቄዎች ተዘጋጅተዋል። 55 ሰከንድ አላችሁ። እንጀምር። እሺ፣ እያንዳንዱ 10 10 ነጥብ ነው የሚያስገኘው። ጀመርኩ። በርካታ ሐዲስ ያስተላለፈች እንስት ማን ትባላለች? የኤርትራ መገበያ ገንዘብ ማን ይባላል? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንደ አውሮፓውያን አቆጣጠር በስንት ዓመተ ልደት ተወለዱ?
ይለፋ።
የቱርኪ ዋና ከተማ ማን ትባላለች?
ካራ።
ለመጀመሪያ ጊዜ ጨረቃን የረገጠው ግለሰብ ማን ይባላል?
ኒል አርምስትሮንግ።
የጅቡቲ ዋና ከተማ ማን ትባላለች?
ጅቡቲ።
በተለምዶ አምስተኛው ኸሊፋ ተብለው የሚጠሩት መሪ ማን ይባላሉ?
ዑመር ኢብን አብዱልዓዚዝ።
በጁምዓ ቀን እንዲቀራ የሚመከረው የቁርአን ሱራ ማን ነው?
ካህፍ።
ኢስታንቡል የቀድሞ ስሟ ማን ነበር?
ኮንስታንቲኖፕል።
የአልጋ የታችኛው ክፍል ምን ይባላል? የአልጋ የታችኛው ክፍል ምን ይባላል?
ይለፍ።
ይለፋችሁ።
ስላለፋችሁ ማለት ነው ያጨበጨብኩት። መርሐባ። ስንት የሳታችሁ ይመስላችኋል?
ሶስት።
ሁለት።
ሁለት። ምንና ምን? አንድ ይመስለኛል ያላችሁት የአልጋ የታችኛው
እና የመጀመሪያው የእንትን የነብዩ ሰለላሁ ዐለይሂ ወሰለም በፈረንጅ አቆጣጠር።
እሺ ሌላስ?
ከዛም የአልጋ ስር፣ የአልጋ ስር።
ሁለት።
ሁለት። ሌላስ?
አሁን መጨረሻ ላይ ልፈናል።
ሁለት መጨረሻው የአልጋው ነው።
በቃ ሌላ የለም።
ሌላ አልሳታችሁም?
ሰላም ኢንሻአላህ።
መልሶቻችሁን እንመልከት። የአልጋ የታችኛው ክፍል ምን ይባላል? ግርጌ ይባላል። ራስጌና ግርጌ ይባል የለ?
Okay ገባኝ።
ኢስታንቡል የቀድሞ ስሟ ማን ነበር? ኮንስታንቲኖፕል። አንድ መለሳችሁ። በጁምዓ ቀን እንዲቀራ የሚመከረው የቁርአን ሱራ ሱረቱል ካህፍ ሁለተኛ መለሳችሁ። በተለምዶ አምስተኛው ኸሊፋ ተብሎ የሚጠሩት መሪ ዑመር ኢብኑ አብዱልዓዚዝ ሶስት መለሳችሁ። የጅቡቲ ዋና ከተማ ማን ትባላለች? ጅቡቲ አራት መለሳችሁ። ለመጀመሪያ ጊዜ ጨረቃን የረገጠው ግለሰብ ኒል አርምስትሮንግ ይባላል። ስንት መለሳችሁ? አምስት መለሳችሁ። የቱርኪ ዋና ከተማ ማን ትባላለች? አንካራ ትባላለች። ስንት መለሳችሁ?
ስድስት።
ስድስት መለሳችሁ። አንድ ሳታችሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደ አውሮፓውያን አቆጣጠር በስንት ዓመተ ልደት ተወለዱ ይላል። በ570 ነው መልሱ። 570። ለቀጣይ እንዳትረሱት። ደግሜ አላመጣውም ግን ለጠቅላላ እውቀት። የኤርትራ መገበያያ ገንዘብ ማን ይባላል? ናቅፋ ይባላል። ስንት መለሳችሁ?
ሰባት።
ሰባት መለሳችሁ። ሁለት ሳታችሁ። በርካታ ሐዲስ ያስተላለፈች እንስት ማን ትባላለች? አይሻ ረዲየላሁ ዐንሃ ከአቡ ሁረይራ ቀጥሎ በርካታ ሐዲሶችን በማስተላለፍም ሁለተኛ ነች ማለት ነው። ስንት መለሳችሁ? ስምንት መለሳችሁ። ሁለት ሳታችሁ። ይህ ማለት 80 ነጥብ አላችሁ ማለት ነው።
80።
መጥፎ አይደለም፣ ጥሩ የሚባል ውጤት ነው። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ቲቪ ወደ እናንተ እየደረሰ የሚገኘው ቅን ትውልድ ፍተሻ ጥያቄና መልስ ውድድራችንን ነው። የተለመደ አስተያየታችሁን፣ ሀሳብ አስተያየታችሁን በ9282 ኪዩትን በማስቀደም አሊያም ከስር ባሉት ስልክ ቁጥሮች በ0962 33 33 31 ወይም 32 ላይ ልታሳውቁን ትችላላችሁ። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። የተወደዳችሁ ተመልካቾቻችን ተመልሰን ተገናኘን። ወደ ሁለተኛው ዙር የምንሸጋገር ይሆናል። ምን ደረሳችሁ? ቁጥር Odd even number ማለት ነው።
Odd።
ስለዚህ ከስንተኛው ጥያቄ ልጀምርላችሁ?
ከአንድ።
ጥያቄ ቁጥር 1፣ የሰው ልጅ ገና ሲወለድ ስንት አጥንቶች ይኖሩታል? ሀ 250፣ ለ 360፣ ሐመሩ ሐ 300፣ መ 206።
ምርጫ የለም።
ሀ 250፣ ለ 360፣ ሐመሩ ሐ 300፣ መ 206።
ለ።
ለስንት? 360። ትክክለኛው መልስ አይደለም። ገና ሲወለድ የሰው ልጅ የሚኖሩት የአጥንቶች ብዛት ስንት ነው? 300 ነው። እሺ ከምን እንጀምርላችሁ? ጥያቄ ቁጥር 2፣ ውሻ ምን ያህል ጥርሶች አሉት? ሀ 32፣ ለ 34፣ ሐመሩ ሐ 38፣ መ 42።
ምርጫ ነው።
ሀ 32፣ ለ 34፣ ሐመሩ ሐ 38፣ መ 42።
38።
38 ትክክለኛው መልስ አይደለም። መልሱ ስንት ነው? 42 ነው። ብለኸው ነበር? ብሩክ ነበር?
አይ ቶ።
ቀጣይ ጥያቄ ስንት ይሆንላችሁ? ጥያቄ ቁጥር 3፣ ከሚከተሉት ውስጥ noble gas የሆነው የቱ ነው? ሀ አልሙኒየም፣ ለ ሃይድሮጂን፣ ሐመሩ ሐ ሂሊየም፣ መ ክሎሪን።
ሂሊየም።
ሂሊየም ትክክለኛው መልስ ይሁን ወይስ አይሁን? ይሁን ሆኗል። ትክክለኛው መልስ ነው ሂሊየም። ቀጣይ።
4።
ጥያቄ ቁጥር 4፣ ከሚከተሉት ውስጥ ኒውተን ከየትኛው ጋር እኩል ነው? ሀ ኪሎግራም ሜትር per ሰከንድ፣ ለ ሜትር per ሰከንድ square፣ ሐመሩ ሐ ኪሎግራም ሜትር per ሰከንድ square፣ መ ኪሎግራም per ሜትር ሰከንድ።
ኪሎግራም per ሜትር square።
ምርጫ አለ።
ሀ ኪሎግራም ሜትር per ሰከንድ፣ ለ ሜትር per ሰከንድ square፣ ሐመሩ ሐ ኪሎግራም per ሰከንድ square፣ መ ኪሎግራም per ሜትር square። ሜትር ሰከንድ።
እስኪ ሐመሩ ሐ ድገመው።
ሐመሩ ሐ ኪሎግራም ሜትር per ሰከንድ square።
ኪሎግራም ሜትር per ሰከንድ square።
ተስማምተሃል? እሺ ድጋሚ መልሳችሁታል። እነሱ መልሰዋል፣ እናንተም አግኝታችኋል። አንዳንድ መልሳችኋል ማለት ነው። አንዳንድ ስታችሁ። ቀጣይ ጥያቄ ምን ይሁንላችሁ?
5።
ጥያቄ ቁጥር 5፣ ከሚከተሉት ውስጥ ሶዲየምን የሚወክለው symbol የቱ ነው? ሀ SO፣ ለ Na፣ ሐመሩ ሐ SA፣ መ N።
ለ Na።
ለ Na ትክክለኛው መልስ ነው። የሳይንስ ተማሪ ናችሁ?
ብዙም አይደለም።
ጥሩ ላይም ጥሩ ናችሁ። ተፈጥሮ ሳይንስ አካባቢ?
ኬሚስትሪ።
ጥሩ ነሽ። እሷስ?
እሷም እንደዛው።
እንደዛው። እሺ፣ ቀጣይ ጥያቄ።
6።
ጥያቄ ቁጥር 6፣ alkali metal የሆነው የቱ ነው? ሀ አልሙኒየም፣ ለ ሶዲየም፣ ሐመሩ ሐ copper፣ መ iron።
ድገመማ።
Alkali metal የሆነው የቱ ነው? ሀ አሉሚኒየም፣ ለ ሶዲየም፣ ሐመሩ ሐ copper፣ መ iron።
እስኪ ምርጫ።
ሀ አልሙኒየም፣ ለ ሶዲየም፣ ሐመሩ ሐ copper፣ መ iron። 30 ሰከንድ ነው ያላችሁ።
ሶዲየም።
ሶዲየም።
ለሶዲየም ትክክለኛው መልስ ነው። ቀጣይ ጥያቄ ምን ይሁንላችሁ?
9፣ 7 ይሆናል።
ጥያቄ ቁጥር 7፣ ጃሉት ወይም ጎልያድን የተባለው አምባገነንን የገደለው ማን ነው? ማን ነው?
ዳውድ።
ዳውድ አሊሰ እንዲህ እንዲህ አለች ቀድማ ምርጫውን ሳላነበው። እሺ፣ ቀጣይ ጥያቄ በትክክል መልሰውታል።
ስንት ነበር ያልኩ?
ቅድም ያልከኝ 6 ነበር።
8 ሺ።
በበድር ዘመቻ ወቅት ከሙስሊሞች ምን ያህል ሰሃቦች ተሰው? ሀ 30፣ ለ 15፣ ሐመሩ ሐ 13፣ መ 14።
እስኪ ምርጫ።
ሀ 30፣ ለ 15፣ ሐመሩ ሐ 13፣ መ 14።
እስኪ ምርጫ።
ሀ 30፣ ለ 15፣ ሐመሩ ሐ 13፣ መ 14።
13።
13 እንበለው። 13 ትክክል አይደላችሁ። መ 14 ነው። ቀጣይ ጥያቄ ስንት ቀራችሁ?
9።
ጥያቄ ቁጥር 9፣ ሁለቱ አበቦች ወይም ዛህራወይን በመባል የሚጠሩ ስራዎች የትኞቹ ናቸው? ሀ ኢስራእና ካህፍ፣ ለ ፈለቅና ናስ፣ ሐመሩ ሐ አራሕማንና ሙልክ፣ መ በቀራና ኢምራን።
መ በቀራና ኢምራን።
መ በቀራና ኢምራን ትክክለኛው መልስ ነው። 10 ቀረ። እሱ ይሁን።
አይ።
እሺ፣ 12። እሺ፣ የመጨረሻ ጥያቄ፣ ጥያቄ ቁጥር 10፣ መርየምን ያሳደጋት ነብይ ማን ይባላሉ? ሀ ዘከሪያ፣ ለ ያሕያ፣ ሐመሩ ሐ ዒሳ፣ መ ኢብራሂም።
ዘከሪያ።
እሺ፣ ዘከሪያ ትክክለኛ መልስ ነው። ስለዚህ ጨረሳችሁ ማለት ነው አይደል? ጨረስን። ውጤታችሁን ከመሸጋገሪያና ከሶስተኛው ዙር ውድድር በኋላ ታውቃላችሁ። ከኔ ጋር ናችሁ? ከኔ ጋር ቆዩ። የተወደዳችሁ ተመልካቾቻችን እናንተም ከኛ ጋር አብራችሁን ቆዩ። የተወደዳችሁ ተመልካቾቻችን ሶስተኛና የመጨረሻው ዙር ላይ እንገኛለን። በምልክት የመግለጽ ነው። አራት ጥያቄዎች አሉ። ሁለት ነገር ብቻ ልክልክልሽ። በምላስ ወይም በከንፈር ንቅናቄ ማስረዳትና መጠቆም ክልክል ነው። ከዛ ውጪ ነፃ ሆነሽ ለማስረዳት ሞክሪ። ወደ ኋላ ዞሮ ጥያቄውን መመልከት እንደ ሳትሽው ይቆጠራል። ከዛ ውጪ 30 ሰከንድ አላችሁ። ነፃ ሆናችሁ ለመመለስ ሞክሩ። እንጀምር። እሺ፣ የመጀመሪያ ጥያቄ። እሺ።
መጻፊያ፣ blackboard፣ whiteboard፣ ሰንጠረዥ።
ሞክሪ። በሌላ አስረጃት። አይተሸዋል አይደል?
ልብስ፣ ዩኒፎርም፣ ባጅ፣ አርማ፣ ጃኬት።
በሆነ መልኩ አስረጃት እንጂ።
ሰሌዳ፣ ማጥፊያ።
አልተመለሰም። ምንድን ነበር? አይተሸዋል?
አይቼዋለሁ ግን አልተረዳሁትም በደንብ።
ምንድን ነው?
Dorm።
Dorm ምንድን ነው?
Class ብዬ ሌላ ሞክሬላት ነበር አለ።
Class ብሎ ሌላ ስትል እኮ ከ class ውጪ ነው የምትልሽ። እሺ እንቀጥል። ቀጣይ ጥያቄ።
Circle፣ ክብ፣ ማስፋት፣ ዙሪያ።
አስረጃት አስረጃት።
ሻል፣ ልብስ፣ ባጅ፣ አርማ።
ሞክሪ። አልተመለስም። ለምን አታስረጃትም በነፃነት? የሆነ ካዕባን ገንብተሽላት ከዛ እሱን ብትዞሪ ከዛ እዛ ላይ የሚለበስ ልብስ ምን ይባላል?
ሐጅ።
አይ፣ የሚለበሰው ልብሱ።
ኢሕራም።
አዎ፣ እንዲህ ብላለች እኮ ግን የሚዞረውን አላሳየችም። በደንብ አልዞረችልሽም። ነፃ ሁኝ እንጂ እ? እሺ እንቀጥል። ቀጣይ ጥያቄ።
ጽሁፍ፣ መጻፊያ፣ blackboard፣ whiteboard፣ አራት ማዕዘን፣ ቤት።
ሞክሪ በደንብ።
ክፍል፣ ደብተር።
ሞክሩ ሞክሩ ሞክሩ።
ክፍል።
የሆነ መንገድ አትፈልጊም? እሺ አለቀ። እንቀጥል። የመጨረሻው። እሺ ቀጣይ ጥያቄ።
ስም፣ መጽሐፍ፣ መጻፊያ፣ ደብተር፣ እስራስ፣ መጽሐፍ።
ሞክሪ ሞክሪ።
ደብተር፣ መጽሐፍ።
ቀይሪና አስረጃት።
Notebook፣ ወረቀት፣ ነጭ ወረቀት፣ ልሙጥ ወረቀት። እሺ፣ የተጻፈበት ወረቀት።
አይደለም፣ አልተመለሰም። አሁን ይህንን በእንትን አታስረጃትም? ፈተና እየሰጠች ስትወጪ ምናምን ከዛ እኛ የምንፈተነው አትያትም? ማትሪክ ነበር እ? መጥፎ አይደለም። እናመሰግናለን። የተወዳጁ ተመልካቾቻችን ወደ ሁለተኞቹ ተወዳዳሪዎች እናልፋለን። አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን። ሶስተኛና የመጨረሻ በምልክት የመግለጽ ውድድር ነው እ? እና በዚህ ውድድር የሚሆነው 30 ሰከንድ ይኖራቸዋል። አራት ጥያቄዎች ተዘጋጅተዋል። 20 20 ነጥብ ይይዛሉ። ዞረህ ካየው ጥያቄው እንደ ሳትክ ይቆጠራል። ከዛ ውጪ መጠቆምና የከንፈር ንቅናቄ አስቆማለሁ። ጥያቄው እንደሳታችሁት ይቆጠራል። ከዛ ውጪ 30 ሰከንድ አላችሁ። ነፃውን አስረዳው፣ ነፃውን መልስ። ትክክል ስትሆን ልክ ነህ አገኘኸው እልሃለሁ። እንዳትፈራ። አንተም እንደዛው ማለት ነው። እንጀምር። እሺ፣ ቀጣይ ጥያቄ።
አልጋ፣ ትራስ፣ ፍራሽ።
ፍራሽ ጨፍር። እሺ፣ ቀጣይ ጥያቄ። እሺ።
አንተ መራመድ።
አንተ። እሺ፣ ቀጥል።
ሰው።
ሰው። እንዴት አስረዳው?
እንትን በቻርልስ ምናምን ነገር ላስረዳው ነበር። አይሆንም። የከጦጣ ሰው።
Okay፣ በዝግመተ ለውጥ ቻርልስ ነው ያልከኝ?
ቻርልስ ዳርዊን
እንኳን አላስረዳኝ።
እሺ ቀጥል። እሺ።
ክትባት።
እ? እሺ፣ ቀጣይ ጥያቄ ትክክል ናችሁ። ክትባት ነበር።
ኡስታዝ።
እንዴት ነው ያስረዳ? ያስፈራሯቸዋል እንዴ ሰፈር?
ነገር።
እሺ እናመሰግናለን። ውጤታችሁን ከመሸጋገሪያ በኋላ ስንመለስ የሁለቱንም ውጤት ይዘን የምንመለስ ይሆናል። አብራችሁን ቆዩ። ተመልካቾቻችን የሁለቱንም ተወዳዳሪዎች ውጤት ይዘን መጣን። መጀመሪያ ስንት መለሳችሁ?
አምስት።
አምስት መለሳችሁ፣ 50 ማለት ነው። ስንት መለሳችሁ?
7፣ 8።
ስምንት መለሳችሁ። ስንት ማለት ነው?
80።
80 ነጥብ ማለት ነው። ሁለተኛው ላይ ስንት መለሳችሁ?
አራት።
አራት መለሳችሁ። አንድ ሳታችሁ 120 ነጥብ ስንት ይሆናል?
170።
170 ነጥብ። ስንት መለሳችሁ?
ሶስት።
ሶስት መለሳችሁ። ስንት ነጥብ?
60።
90።
90 ነጥብ። መጀመሪያ 80 የነበራችሁ ስንት ይሆናል? 170።
70።
የመጨረሻው ላይ ምንም አልመለሳችሁ። ይህ ማለት ባላችሁበት በ170 70 ይቆያል። እናንተ ደግሞ ከአራቱ አራት መለሳችሁ፣ ስንት አገኛችሁ?
80።
80 ነጥብ ስንት ይሆናል በድምሩ?
240፣ 240።
250 ይሆናል።
250።
250 ነጥብ ይሆናል። የዛሬ አሸናፊዎች የሚሆኑት ኢያድና ሰላሁዲን ይሆናሉ። እንኳን ደስ አላችሁ። እስካሁን ጥሩ ተፎካካሪዎች ነበራችሁ። ነጃሺ ማተሚያ ቤት ይህንን መጽሐፍ ስጡልኝ ያንብቡ ብሎናል። ነጃሺንም እናመሰግናለን። እናንተም ስለመጣችሁ እናመሰግናለን። ውጤታችሁ ታይቶ ከሌሎቹ ላቅ ያለ ከሆነ እንጠራችሁና ሁለተኛ እድል ይኖራችኋል ማለት ነው። ስለመጣችሁ በጣም እናመሰግናለን። የባንክ አካውንት በእኔ ስም። የተወደዳችሁ ተመልካቾቻችን፣ ቅን ትውልድ ፍተሻ የጥያቄና መልስ ውድድራችንን 11ኛና 12ኛ ክፍል ከተለያዩ የአዲስ አበባና የክልል ከተሞች የመጡ ተማሪዎችን እያወዳደርን 200 ሺህ ብር የምንሸልምበት ፕሮግራም ነው። አዘጋጁ ሙስሊም ተማሪዎች ሊግ ከሚንበር ቴሌቪዥን ጋር በጋራ በመሆን ነው። እናንተም አብራችሁን ስለነበራችሁ ልባዊ ምስጋናችን የእናንተ ነው። የቀረጻ ቦታ የተባበረን ማክስ ብሪጅ የትምህርትና የልማት አክሲዮን ማህበር ነው። ማክስ ብሪጅን ከልብ እናመሰግናለን። ነጃሺ ማተሚያ ቤት የተለያዩ ስጦታዎችን ለተወዳዳሪዎቻችን እያበረከተ እስከ መጨረሻው አብሮን የሚዘልቅ ይሆናል። ሁለቱንም ድርጅቶች በእናንተ ስም ለማመስገን እንወዳለን። እናንተም ወዳችሁ ፈቅዳችሁ አብራችሁን ስለነበራችሁ እናመሰግናለን። ሙስሊም ተማሪዎች ሊግ አዘጋጀው በሚንበር ቲቪ ወደ እናንተ ደረሰ። እኔ አብዱልሐኪም ናስር እየመራሁት ነበር። ሳምንታችሁ ያማረ የደመቀ እንዲሆን ተመኘው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።